በህፃን ሄቨን ጉዳይ እግረኛው ሚዲያ ከፍተኛ ስሞታ እንደቀረበበት የሚታወቅ ነው። እግረኛው ሚዲያ መልስ ሰጥቷል። ስለዛ መልስ የምናስቃኛችሁ ይሆናል። በጎንደር የተገደለችው በአጋቾች ህፃን ኖላዊት አባት በጎንደር ከተማ አስተዳደር የተደረገለት እጅግ አስደሳች ተግባር አለ። ስለዛም የምናስቃኛችሁ ይሆናል። በሌላ መረጃ ደግሞ በጣም የሚገርመው በጎንደር ከተማ በተያያዥ መረጃ በጎንደር ከተማ አጋቾች መያዛቸው ተሰምቷል። ስለነሱ ምስላቸውንም የማጋራችሁ ይሆናል። ይህንና በርካታ ደስ የሚሉ የሚያስቁ መረጃዎችን ይዤላችሁ መጥቻለሁ ማለት ነው። እንኳን አደረሳችሁ እየተባባላችሁ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ፕሮግራማችንን ከመጀመራችን በፊት እስቲ አንድ ፈገግ ብለን ብንጀምር ምን ይመስላችኋል?
ይሄ ቪዲዮ ለግብፅና ለሶማሌ ነው። ማንነት የአበሻ ማንነት እያወቅሽ አትዳፈሪ ማለት ነው። We are savage, we are lion። ይህንን ስራ ይወስድ ይበናል። ይኸው እዚህ ጋር We are አበሻ, we are lion። አታስቡት፣ ግብፅና ሶማሌ እንበላችኋለን።
አቤት አቤት አቤት፣ ኢትዮጵያ ስንቱን ይዛለች። እስቲ ይሄን ሰውዬ comment ላይ በአንድ ቃል ገለጹልኝ እስቲ። 1 ብር ነው ምናምን ነገር የጀሞ ጅብ ብሎታል። እስቲ ተተኪዋን እዩ ጩፋ እንያት። አዲስ ተተኪው እዩ ጩፋ እኔ ውስጥ
እንዲህ ብሎኛል። በሰው የማይታየው ሰማያዊ ልብስ 24 ሰው ለበሰ። 24 ሰው ለበሰ። አሜን።
በጌታ በኢየሱስ።
10 ቀረ።
አስረኛው ማን ነው? አስረኛው ማን ነው? አሁን ማውጣት በተገፋበት በዛው መንደር እንደ ሮኬት ወደ ላይ ነው።
በቃ ህፃናትን መልካም ነገር ብታስተምሯቸው። Soft copy of እዩ ጩፋ። አረ በፈጣሪ ስም የሆነ ድርጅት አደረጋችሁት እኮ፣ እምነትን በጣም ተራ ነገር አደረጋችሁት። ቀላል ነገር አይደለም። By the way የክርስቶስን ስም በጣም ተራ አደረጋችሁት። በጣም ትንሽ አደረጋችሁት። ክርስቶስን አክብሩት እስቲ። ስሙ ግዙፍ ነው። ሰማይና ምድር የፈጠረ ነው። በእናንተ መልክ አትዘባበቱበት። ከምሬ ነው የምለው። አሁን ህፃናትን በዚህ መልኩ አውጥታችሁ social media ላይ ማላገጫ ማድረግ ምን ማለት ነው? አረ በጣም ይደብራል። በጣም ናት በእናታችሁ። መቼም ዛሬ ትንሽ እንሳቅ ብዬ ነው። እስቲ ሞጣ ቀራኒውን በአደባባይ ያዋረደውን ልጅ እንስማው እስቲ።
ለአዲስ አበባ ወጣት ማስተላለፍ የምፈልገው ወይም ደግሞ አስረግጬ መናገር የምፈልገው ነገር ምን መሰለ? ይህ ወጣት በጣም ደንቆሮ መሀይም፣ ምን ልበልህ፣ ጭቃ እንጭጭ የሆነ አስተሳሰብ ነው ያለው እና ይህ የመጣው በምን ይመስላል? አንተን ስለሚከተል ነው። አንተ በክት የሆንክ ሰውዬ፣ አንተ ደንቆሮ መሀይም።
ግን በእናትህ አሪፍ መተ ግን የአዲስ አበባ ወጣት አልክ። የአዲስ አበባ ወጣት ሞጣ ቀራኒዮን የሚከተል የአዲስ አበባ ወጣት የለም brother። ሞጣ ቀራኒዮን የሚከተል የአዲስ አበባ ወጣት የለም። እኔ 100% አምጣልኝ አታገኝም። የአዲስ አበባ ልጅ ጭራሽ ሞጣን ቀራኒዮን እንዲከተል፣ ኧረ ዝም በል በእናትህ። ሂድና የእሱን ተመልካቾች ገብተህ ያቸው ማን እንደሚከተሉ ተመልከታቸው። እና አዲስ አበባ ወጣት ሞጣ ቀራኒዮን የሚደግፍ የለም። ግን ስላዋረድከው ተመችቶኛል። እስቲ በጣም የገረመኝና አንዲት ፖሊስ ስለ አንድ ዝርፊያ ያስረዳችበት መንገድና ስለ ወንጀሉ በጣም ገርሞኛልና እስቲ አዳምጣችሁት እንመለስ።
ሰላም ጤና ይስጥልኝ የቲክቶክ ወዳጆች የሆናችሁ በሙሉ፣ ዛሬ ነጋዴ ለሆናችሁ ለእህት ወንድሞቼ ለትምህርታዊ ይሆናችኋል ብዬ ያለኝን መረጃ ልስጣችሁ ብዬ ነው። ቲክቶኩ ላይ እንደምትመለከቱ ሶስት ግለሰብ ጓደኛሞቾች ከአዲስ ህንፃ ላይ ጀርመን ላይ ገብቶ፣ ጀርመን ህንፃ እዚህ ከአዲስ ፖስታ ቤቱ ጋር ያለው ሶስቱ ነው በመግባት አንደኛው ሻጯን ያዋራታል፣ አንደኛው እንደሚለካ አድርጎ መጋረጃ ውስጥ ተደብቆ፣ አንደኛው ልብስ እያወረደ እየሰጠው ልጁ እንደሚለካው ነው መጋረጃ ውስጥ ተደብቆ የሚሰጠውን ልብስ እያጣጠፈ ጀሪካን ውስጥ እየከተተ ወደ 60 ሺህ የሚያወጣ በብር በግምት 60 ሺህ የሚያወጣ እቃውን ሰርቆ ለማምለጥ ሲል በህብረተሰብ ጥቆማና እገዛ ይዘ ነው ሁለቱ አምልጦ አንዱ ተይዞ 2 ዓመት ከ6 ወር ተፈርዶበታል። ስለዚህ ነጋዴ የሆናችሁ እህት ወንድሞቼ ከዚህ ትምህርት ወስዳችሁ
ተመልከቱት። የጀሪካኑ ጀርባ ቂጡ ተቀዷል እና አውቆ ጀሪካን የያዘ ይመስላል። አንተ ልብስ እዛ መርካቶ ገበያ ወይ ደግሞ ትላልቅ ገበያዎች ጋር ትሄዳለህ። ከዛም ልብስ እያስመረጥክ ሰውየው ሄዶ ልብስ እየመረጠ ለአንተ ልብሱን እየጠቀለልክ ምን ውስጥ ከታለህ? ጀሪካን ውስጥ። ከዛን ጀሪካኑ በቃ ምንም ነገር ልብስ የሚገባም አይመስልህም አንተ። ከቂጡ ግን ተቀዷል፣ ሰፋ ያለ ነው። ልብስ ሸሚዝ ሁሉን ጥቅጥቅጥቅ አድርገው መክደን ነው። ከዛ በኋላ አንተ ጀሪካን እንዲያስክሰው መስለህ ተሸከመ የሚሄድ ነው። አቤት አቤት ዝርፈ። እሺ ወደ ቁም ነገሩ ስንገባ ደግሞ ትንሽ ቁም ነገር እናዳምጥና ይህን ቪዲዮ በጥንቃቄ እስኪ ረጋ ብላችሁ መምህር አዳምጡት፣ እንዴት ደስ እንደሚል መምህር።
አንድ ጠጠር እንኳን መጣል ያቅተን።
በቃ በህይወታችን ቢያንስ ለእግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት፣ እውነቴን የምላችሁ፣ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በግኡ፣ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ፣ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ዕለተ ዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው። ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለ መሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ፣ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ? አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል? ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ። አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት የሆነ ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው።
እንደዚህ አይነት መምህራኖች ግን እግዚአብሔርን ቤተክርስቲያናችን በጣም ብዙ መምህራኖች ቢሆኑ ደስ ይለው። እነ ኢዮብ ይመኑ እንደዚህ አይነት መምህር፣ እንደ ዲያቆን ሄኖክ ኃይሌ በጣም በጣም የሚገርሙ ናቸው። እና እግዚአብሔር ቀሪ ዘመናችሁን ይባርክላችሁ። ከምር በጣም ነው የምንወዳችሁ። እናመሰግናለን። ሚዲያ መልስ ሰጥቷል። በተለይ ስለ ሄቨን ጉዳይ ባህር ዳር ድረስ ሄዶ ስለጠየቀው ጉዳይ መልስ ሰጥቷል። እና እስቲ ከተጠየቁ ጥያቄዎች መካከል እስቲ እግረኛው የተጠየቁትን ጥያቄዎች እንመልከታቸው።
እንደው አላህ እግር የነሳው የልቡን ነገር አይቶ ነው የሚሉ አሉ።
አላህ እግር የነሳው
አዎ፣ የልቡን ነገር አይቶ ነው ይላሉ። ፈጣሪ ልቡን አይቶ እግሩን ነሳው ይላሉ። ከዚህ በፊት እንደዚህ ያለ ስንት ሰው ስታፋጠጥ የነበርክ ሰው አሁን ዛሬ ላይ ምን አግኝተህ ነው ዝም ብለህ ያለፍካቸው የሚሉ አሉ።
መረጃ እንደ ነገር እናገር ባይዘው እንደዚህ አይነት ጥያቄዎች የምትጠይቁ ሰዎች በጣም መታረም አለባችሁ። ሲጀመር ምናልባት እግረኛው ሚዲያ አጥፍቷል፣ ስህተት ሰርቷል። በእኔ እይታ ስህተት ሰርቷል። እናቱን መጠየቅ ሲገባው ሄዶ ደፋሪ የደፋሪ ቤተሰብ መጠየቁ ስህተት ሰርቷል። ግን እንደዚህ አይነት ጥያቄዎች መጠየቃችሁ ግን በጣም ጭንቅላት የሚነካ ነገር ባትናገሩ ጥሩ ነው። አንዳንድ ሰው አንዳንዴ በትህትና ቢሆን ጥሩ ነው። አላህ እግር የነሳው ምናምን ምናምን በጣም የሚዘገንን ጥያቄ አይባልም ሲጀመር። እግዚአብሔር መቼም በጣም በቃ ከምሬ ነው የምላችሁ። እናንተስ ነገ የምትሆኑትን ታውቃላችሁ። እግር የነሳው ና እግዚአብሔር እንደናንተ እንደ ሰው እንደናንተ ክፉ አይደለም። By the way እንደምታወሩት ነገር አይደለም። Please አንዳንዴ ጥያቄያችሁን አስተካክሉ። በትህትና መልኩ ጠይቁ። ለምንድን ነው እዛ ሄደ የጠየቅከው? ለምንድን ነው እዛ ሄደ እንደዚህ አይነት ተግባር የፈጸምከው? እናት እያለች ለምንድን ነው ሄደ የደፋሪ ቤተሰብ የጠየቅከው ብሎ መጠየቅ ሲገባ አላህ እግሩን የነሳው ምናምን በጣም የሚዘገንን ጥያቄዎች ባትጠይቁ በጣም ደስ ይለኛል። ሰውን ቅስም ባትሰብሩ። ነገ እናንተ የምትሆኑት አይታወቅም። ነገ እኮ ነገ መኪና አደጋ ሊያጋጥም ይችላል። ነገ እግር ልታጣ ትችላል፣ እጅ ልታጣ ትችላል። ስለዚህ ለሚያልፍ ቀን የማያልፍ ንግግር አትናገር። ከምሬ ነው የምላችሁና በጣም ብታስተካክሉት ጥሩ ይመስለኛል።
ወደ ባህር ዳር ልሄድ ነው ሲስተር አበቄለሽ ምን ታስቢያለሽ ብዬ ማስፈቀድ አይጠበቅብኝም። እንደገና ለምሳሌ አሁን ለአንቺ ደውዬልሻለሁ፣ አንቺን interview እየጠየቅኩሽ ነው አልኳት። ባህር ዳር ደውዬ ለደፋሪው ቤተሰቦች ሲስተር አበቄለሽን ልጠይቃት ነው፣ እናንተ ምን ታስባላችሁ ምናምን ብዬ እነሱን መጠየቅ አይጠበቅብኝም። እኔ ስራ ነው የምሰራው፣ ከአንቺም ነፃ ነኝ፣ ከዛም ነፃ ነኝ አልኳት።
እኔም በጣም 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 የተናደድኩበት ነገር ምንድን ነው፣ እናት እያለች እዚህ ጋር ብዙ መጠየቅ ያለባት የሄቨን እናት እያለች ለምን ሄደ የደፋሪ ቤተሰብ መጠየቅ ትንሽ አናዶኛል። Brother፣ ማስፈቀድ የሄቨን ጉዳይ ብቻ አይደለም። ይሄ ጉዳይ አንድ ሚዲያ ከወጣ የእኛም ጉዳይ ነው፣ የሁሉም ኢትዮጵያዊ ጉዳይ ነው። ነገ ብዙ ኢትዮጵያውያን ብዙ ህፃናት ይደፈራሉ። ገባ? ነገ የኔም ልጅ የአንተም ልጅ የሁላችንም ነገር ልትደፋ እግዚአብሔር ነው የሚያውቀው። ክፉን ያሰማን እንጂ በተለይ መጠየቅ አግባብ አይደለም። በቃ የሄቨንን እናትን ብቻ ማስፈቀድ የሚጠበቅብህ እኛንም ማስፈቀድ አለብህ፣ ጠቅላላ የኢትዮጵያን ሕዝብ። ምክንያቱም ጉዳዩ የኢትዮጵያ ሕዝብ ነው። ስለዚህ ብታስተካከለው ጥሩ ነው ብዬ አስባለሁ brother። እሺ፣ ከላይ በምስሉ ላይ የምትመለከቷቸው ሁለት ግለሰቦች ማለት ነው በጎንደር ህፃናትን በማገት፣ አዛውንትን በማገት፣ ወጣቶችን በማገት ገንዘብ የሚጠይቁ ግለሰቦች ናቸው ተብለው በፖሊስ ቁጥጥር ስር ላይ የገቡ ናቸው። እነዚህ አይነት ግለሰቦች ፖሊስ ተጠናክሮ ስራውን እየሰራ ነው የሚገኘው። በጎንደር ህፃናትን የሚያግቱ፣ ወጣቶችን የሚያግቱ፣ ገንዘብ የሚጠይቁ ሰዎችን ካሉበት ተፈላልገው ተገኝተው ለሕግ እንዲቀርቡ የተሻለ ስራ እየተሰራ መሆኑ ተሰምቷል። ከዚህም ውስጥ እነዚህ ሁለት ግለሰቦች እንግዲህ አግተዋል፣ ህፃናትን አግተው ብር ይጠይቃሉ፣ ወጣቶችን አግተው ብር ይጠይቃሉ የተባሉ ሁለት ግለሰቦች በቁጥጥር ስር ላይ መግባታቸው ተሰምቷል። እነዚህ ስትይዝ ደግሞ ጭራቸው የሚያዝ ነው። ዋናውን ደግሞ ቀስ በቀስ የሚያዙ ይሆናል የሚባል መረጃዎች ተሰምቷል ማለት ነው። ቀጣይ ነገሮችን እንሰማለን። በሌላ መረጃ ደግሞ የህፃን ኖላዊት አባት በከተማ አስተዳደሩ መልካም ነገር ተሰምቷል ማለት ነው። እስቲ እናዳምጠውና
ስለ ህፃን ኖላዊት አንድ የተሰማ ጥብቅ መረጃ አለ። እንደሚታወቀው ህፃን ኖላዊት በአጋቾች ተወስዳ በአሰቃቂ ሁኔታ ተገድላ ነበር አጥር ስር የተጣለችው። አባቷም የልጁን አስከሬን ተሸክሞ አደባባይ ወጥቶ ፍትህ ሲጠይቅ ነበር። ታዲያ በዛሬው ዕለት የጎንደር ከተማ አስተዳደር ከንቲባ የህፃን ኖላዊትን አባት አግኝቶ አጽናንቶ እንዲሁም ደግሞ መኖሪያ ቤት ሰጥቷቸዋል። ከተማ አስተዳደሩም ለዚች ህፃን ፍትህ እስኪገኝ ድረስ ድጋፋችሁ እንዳይቋረጥ ብሏል።
ከተማ አስተዳደሩ እጅግ አድርጌ አመሰግናለሁ። ግን ይሄ ነገር በጣም መታየት ያለበት ጉዳይ ነው። ለህፃን ኖላዊት አባት የቤት ድጋፍ ማድረጋችሁ በጣም የሚበረታታ ነገር ነው። ግን ዋናው ዓላማ ሌሎች ህፃናቶች እንዳይደፈሩ፣ ሌሎች ህፃናቶች እንዳይታገቱ፣ እንደዚህ አይነት አረመኔ ሰዎችን ለህግ ማቅረብ ዋና መሰረታዊ ነጥባችሁ እንዲሆን በዚህ አጋጣሚ ያሳስባለሁ። የከተማ አስተዳደሩ ማለት ነው። ወጥራችሁ መስራት ያለባችሁ እንደዚህ አይነት አጋቾችን፣ ገዳዮችን፣ ዘራፊዎችን በቁጥጥር ስር ላይ በመዋል ከተማዋን ወደ ሰላማዊ መንገድ መምራት እንዳለባችሁ ማሰብ አለባችሁ ብዬ አስባለሁ። ያደረጋችሁት ነገር ግን የሚበረታታ ነው። ከዚህ በኋላ እንደዚህ አይነት ድርጊቶች እንዳይፈጸሙ መልካም ነገሮችን መስራት ስለሚገባ ነው። እጅግ አድርጌ አመሰግናለሁ። የዛሬው መረጃችን አጠር ያለች ነበረች። እስከ በቀጣይ መረጃ እስከምንገናኝ መልካም ጊዜ፣ ሰላም ቆዩኝ። አመሰግናለሁ። ሚኮ ነኝ።